ሰላም፣ እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። እንዴት ናችሁ? ዛሬ ደግሞ ከትምህርት ቤት መልስ ልጆቼ ሲመጡ የሚበሉት ከሀበሻ ምግብ ውስጥ፣ እንግዲህ ብዙ ጊዜ የፈረንጅ ምግብ ከትምህርት ቤት ሲመጡ ይዘውም የሚሄዱት ነገር ወይም እዛም ከበሉ የፈረንጅ ምግብ ነው አይደል የሚበሉት። ስለዚህ አንዳንድ ቀን ሲመጡ እንጀራ የሚወዱ ከሆነ፣ እንጀራ የሚበሉ ከሆነ ልጆቻችሁ፣ በውጭ ሀገር ላለ ነው ማለት ነው። ይሄ እንግዲህ እንጀራ ያልለመዱ ልጆች የማይበሉ ሊኖሩ ይችላሉ። ግን ማስለመድ ጥሩ ነው። የኔ ልጆች ይበላሉ። ከሚወዱት የሀበሻ ምግብ ውስጥ አንዱ ሽሮ ነው። ቆንጆ ሽሮ፣ ቀዝቀዝ ስለሚልም አየሩ ቆንጆ ሽሮ እሰራላችኋለሁ ማለት ነው። ሽሮ ቦዘና እንቁላልም ጣል ጣል ያለባት። እንደምታዩ ሽንኩርቴን ከትፌ ጥብስ አረኩት፣ በደንብ ጥብስ አረኩት። ከዛ ስጋ ቀይ ቀዩን ነጫጩን አውጥቼ አብሬ ሽንኩርቱ ጋር ጥብስ አድርገዋለሁ በደንብ አድርጌ ማለት ነው። እንደምታዩት ጥብስ እናደርገዋለን። ሽንኩርት እንግዲህ የማይወዱ ከሆነ ደቀቅ አድርጋችሁ መክተፍ ጥሩ ነው። ከዛ ደግሞ እዚህ በደንብ አድርገን ስጋውም ጋር ጥብስ ስናደርገው ስጋውም ይበስልልናል፣ ሽንኩርቱም ሟሟ ይላል ማለት ነው። እንዳይታያቸው ማለት ነው። ከዛ ትንሽ ዘይት ደግሞ ማብሰያ ቅቤ ጨምርበታለሁ። ስለዚህ ትንሽ ማብሰያ ሽንኩርት እንጨምራለን፣ ዘይት እንጨምራለን ማለቴ ነው። ይቅርታ፣ ዘይት ትንሽ አድርጌ ጥብስ አደርገዋለሁ። አሁንም እንደምታዩት እንደዚህ ስጋውም ይኸው እየበሰለ ብስል፣ ሽንኩርቱም ብስል ይላል። የፈላ ውሃ ትንሽ ደግሞ አሁን እዚህ ላይ ጠብ ስናደርግበት ሽንኩርቱ ውሃውና ዘይቱ ሲገናኝ በሚፈጥረው ነገር ሙሙት እያለ እየበሰለልን ይሄዳል ማለት ነው። እንደምታዩት እንደዚህ ብስል ይልልናል። ሽሮ ቦዘና እንግዲህ በርበሬ ጣል ሲልባት ትንሽ ቀላ ስትል ጥሩ ነው። ተጋቢኖ ነገር ሲሆን ምጥን ሽሮ ብቻውን ነው የምሰራው፣ በርበሬ አልጨምርም። ሽሮ ቦዘና ሲሆን ትንሽ ሽሮ ምጥኑ ላይ ትንሽ በርበሬ እንደዚህ እጨምራለሁ። አብረን እዚሁ ጥብስ እናደርገዋለን ማለት ነው። ይሄንን እንግዲህ ከትምህርት ቤት መልስ ልጆቻችን ሲመጡ ለትምህርት ቤት የሚሆን ነገር አሳይን እያሳየሁ ነበር፣ ሰሞኑን እየለቀኩ ነበርና ተጨማሪ more ስለፈለግን እንግዲህ ልጆች እንደኔ ያሏችሁ ሽሮ እንግዲህ አንዷ ቆንጆ፣ አየሩ ቀዝቃዛ ነው አሁን እኛ ጋር፣ ሲመጡ ይችን ትኩስ ሽሮ ሲበሉ አሪፍ ነው ማለት ነው። በስጋ እንቁላል ጣል ስናደርግላቸው more ተመጣጣኝ እናደርገዋለን። ስለዚህ እንጀራ እንግዲህ የጋገርኩትና ቆንጆ እንጀራ ያለን ቀን ሁል ጊዜ ሙሉ 30 ወር ከወር እንጀራ አይገኝም በውጭ ሀገር ማለት ነው። በዚሁ አጋጣሚ የምነግራችሁ እንግዲህ በርበሬውን እያቁላላሁ ነው። ከጎን ውሃ ሁል ጊዜ መጥፋት የለበትም እንደዚህ ወጥ ስንሰራ። ሰሞኑን በለቀኩት እንትን ላይ በደንብ ሳይ ኢትዮጵያ ላላችሁ በእርግጥ ኦንላይን ለመግዛት ያው ግራ እንዳይገባችሁ ብዬ ነው። የስጋ መፍጫ ምናምን ምናምን ብዬ የለቀኩት ላይ ለእናንተ ያቺ screen ኑ ላይ ትታያለች ያልኳት ነገር ራሱ አሁን የዛሬውንም ስለቅ፣ everyday ስለቅ በለቀኩ ቁጥር product እዩ፣ screen ኑ ላይ ንኳት ምናምን ያልኩት ኢትዮጵያ ውስጥ አይታይም፣ አይወጣም ይላል አነበብኩኝና አትመጣም። ራሱ የምትታየው የሆነ ሀገር ላይ ብቻ ነው። Even ውጭ ሀገር ራሱ ሁሉም ሀገር አይወጣም ይላል። እንደዚህ እንግዲህ ግራ እንዳይገባችሁ ብዬ ነው እንግዲህ። ስለዚህ በአሜሪካ፣ ካናዳ እና የተወሰነ ቦታ view product የምትል በግራ በኩል የምትወጣላችሁ ከሆነ product ኦች ማየት ትችላላችሁ ማለት ነው። Screen ኑ ላይ ነክታችሁ እንደምታዩት እንደዚህ ውሃ ጠብ እያደረግን በርበሬውን ይተናል ውሃው መልሶ፣ ከዛ ጠብ እያረጋችሁት፣ ከዛ ይተናል፣ ጠብ እያረጋችሁ ሽንኩርቱ በርበሬው በደንብ ተቁላላ ብላችሁ ስታውቁት ትንሽ ኮረሪማ፣ ትንሽ ቁንዶ በርበሬ ጨመርኩኝ። ሽታው ያስታውቃል። በርበሬው ጥብስ ብሎ በደንብ እንትን ሲል ሽታው ያስታውቃል። እንደምታዩት ያት ቆንጆ ቁሌት ሆነች ማለት ነው። በቅመም ከእንደገና አብረን ትንሽ ጠበስነው። ነጭ ሽንኩርት ነው እኔ አሁን የጨመርኩት፣ freezer ውስጥ ስለማስቀምጥ ነው ፈጭቼ። ሽንኩርቱ ሙሙት አለ ማለት ነው። እና ሽንኩርት የሚለቅሙ ልጆች አሉ አይደለ? ከታየ የሚያስቸግሩ ልጆች ለልጆች ስንሰራ እንደዚህ ሙሙት ብናደርግላቸው ጥሩ ነው። ግን እኔ አስለምጃቸዋለሁ፣ ፍርፍር ላይ ተለቅ ተለቅ አድርጌ ስለምከትፍ የኔ ለምደዋል። ከዛ የፈላ ውሃ ጎን ያዘጋጀነው ካለ እሱን መጨመር ነው። እንደምታዩት የቤተሰብ ቤት ስለሆነ ድስት፣ ትንንሽ ድስት ብዙ የለኝም፣ ትንሽ ናቸው ያሉኝ። ካሉኝም ውስጥ ደግሞ ይቺ ናት እንደዚህ ለሽሮ የምጠቀምባትና እየጣልኳት ምናምን ከጎን ሁሉ ተጨረማምታለችና መጠኑን ማወቅ አለባችሁ። ማለት አሁን እኔ በዚች ድስት ሽሮ ስሰራ ምን ያህል ማንኪያ እንደምጠቀም፣ ውሃው እዛ ጋር መስመር መስመር ቁጥር አለው፣ ምን ያህል ውሃ እንደምጠቀም ምናምን አውቀዋለሁኝ። እና እናንተም በአንድ ጊዜ ጭምር አታድርጉት መጠኑን ካላወቃችሁ ማለት ነው። ላሳያችሁ ብዬ ነው። እኔ አሁን ቀነስኩኝ። ለምን አንዴ ከወፈረ ውሃ እየጨመርን ምናምን ከምናቀጥን አንዴ ያፈላነው ውሃ ሽሮ መነስነስ ከጀመርን ትንሽ ትንሹን አድርገን በጣም አቅጠናንም ከተውነው ማወፈር እንትን እስኪወፍር ድረስ ላይወፍር ሁሉ ይችላል። በጣም ቀጭን ከሆነ በጣም ወፍራምም መሆን የለበትም። ሽሮ ቦዘና እንደ ታጋቢኖ ውፍር ያለ በጣም መሆን የለበትም። ሽሮ ፈሰስም ይሄ መላጣው ሽሮ እንደሚባለው ቀጭንም መሆን የለበትም። እና ቀስ ብለን ጥግ ጋር እንዲህ መታ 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 ስናረጋት ሽሮዋ ብትን ትላለች እንዳይጓጉልብን። እና እንግዲህ ይሄን ሁሉ የምናገረው አዳዲስ ልጆች አሉ፣ እንደኔ ልጆች፣ የኔ ልጆች የኔን ዩቲዩብ ከፍተው እያዩ ይሰራሉ ምግብ። ስለዚህ እኔ እነሱን እያሰብኩ ነው የምሰራው። ትንንሽ ልጆች የምነግራችሁ detail ኡን ሁሉን የምናገረው ለሚያውቅ ሰው አይደለም። አሉ ገና ትልልቅም ሆኖ ማየት የሚፈልግ አለ፣ ሽሮ መስራት ያልሰራ፣ እናቱ ቤት እያለ ያልሰራ ማለት ነው። ስለዚህ እንደምታዩት አሁን አንዴ ከመታን በኋላ አልፎ አልፎ ማማሰል አለብን። እንደ normal ሽሮ ትውት አድርገን ከሰል ላይ ቁጭ አድርገን የምንተዋት የለም ሽሮ፣ እንደዛ ማድረግ አንችልም። ለምን? ስጋ አለው፣ ከስር ይጣበቃል፣ ያራል ድስቱ ላይ። ስለዚህ ይቺኛዋ ሽሮ ቦዘና እየመጡ ማማሰል አልፎ አልፎ፣ ስጋው ከስር እንትን ይላል፣ እንደ ዝቅ ብሎ የመያዝ ነገር አለው። እየመጣን ማማሰል አለብን። ቅቤ ጣል አረኩባት። ቆራርጬው ነው እንጂ ቅንስ አድርጌ እሳቱን እኔ ብስል እስክትል ድረስ አበሰልኳት። ቀስ ባለ እሳት ቀስ እያለች ሽሮ ስትበስል ነው ጥሩ። እንደውም ከሰል ላይ ነው አይደል የምንወደው የነበረው ኢትዮጵያ። ቀስ ባለ እሳት ቀስ እያልን እንደዚህ የነበረው ቅባት ትፍት ሲያደርግ እንደበሰለ ያስታውቃል ማለት ነው። አረፋ እየደፈቀ ምናምን መውጣት የለበትም። ከዛ እንቁላል ጣል ጣል አረኩላቸው ለእነሱ። እኔ በጎን ሌላ ሽሮ ፈሰስ እየሰራሁ ነው ለራሴ። መጨረሻ ላይ የምታዩት ሳህን የኔ ሳህን ነው፣ የሽሮ ፈሰሷ ናት ማለት ነው። ቲማቲም ቁርጥ ከጓሮዬ ቆረጥ አድርጌ፣ ቃሪያው ሁሌ እንደምነግራችሁ ቲማቲም፣ ጎመን ጓሮዬ ሞልቷል። ቲማቲም ቁርጡ ደግሞ ለቲማቲም የሚሆን እንትን ነው። ቲማቲሙ ብዙ አይነት ነው። ቲማቲሙ ስገዛው ዝም ብዬ ድብልቅልቅ ያለ ነው። ያው እንግዲህ ጎረምሳዬ እየበላ ሊበላ ነው ምሳውን። ሽሮ አስለምጄዋለሁ። ምስር ይበላል፣ ቀይ ወጥ፣ ዶሮ ምን ይበላል። እንዳይቸገሩብን ሁሉንም ምግብ ማስለመድ በቃ። እኔ አሁን እንሰማለን አይደል? ዩኒቨርሲቲ ሄደው የሚቸገሩ ልጆች አሉ። የፈረንጁን መብላት የማይፈልጉ አሉ። የሀበሻ ብቻ ካስለመዳችኋቸው፣ የፈረንጅ ብቻ ከለመዱ ደግሞ አስቸጋሪ ነው። ኢትዮጵያ ሲሄዱ ይቸገራሉ። እቤታችንም ያስቸግሩናል ያገኙትን ካልበሉ። ይኸው እንደምታዩት ሌላ ሽሮ በጎንም አለች። ይቺውት የኔ ምሳ። የዛሬው ቪዲዮ ይህንን ይመስል ነበረ። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት like ማድረግ አትርሱ። መልካም ጊዜ። ቻው።